አሁን እኔ ቅድም እርሶ ሼክ ባወሩት ልክ አይደለም ብዬ የሞግተው ነገር አለ።
እሺ፣ አንቀጽ የትኛውን ነጥብ?
የትኛውን ነጥብ? ነቢያቶች ሁሉ ሙስሊም ናቸው የሚለው ትክክል አይደለም።
እሺ፣ በጣም ጥሩ።
በመቀጠል ማቴዎስ ወንጌል ምዕራፍ 7 ከቁጥር 20 ጀምሮ።
አይደለም፣ ማን ነበር ሰው? Sorry፣ ዘርዬ፣ ሌላውን ትመጣበታለህ። አንዷን ነጥብ እናንሳና አዎ፣ አሁን ያልኮ ነቢያቶች ሁሉ ሙስሊም አይደለም ነው ያልኮ አይደል? እሺ፣ ከነቢያቶች ውስጥ አንዱን ጥቀስና እከሌ የሚባል ነቢይ።
ሁሉንም በማስረጃ።
በቃ ችግር የለውም። ሁሉም ነቢያቶች ሃይማኖታቸው ምን ነበረ?
ሙስሊም አልነበሩም።
እኮ ምን ነበረ?
አማኞች ናቸው።
ሃይማኖታቸው?
ሃይማኖት አማኝ ነው። እኔ አሁን ምናልባት ስለ ራሴ መግለጽ ቢፈልግ እኔ ኦርቶዶክስ አይደለሁም።
ምንድን ነህ?
ካቶሊክም አይደለሁም።
እሺ፣ ምንድን ነህ?
ፕሮቴስታንትም አይደለሁም።
ዳርዳሩን አትሂድ። ምንድን ነህ?
አማኝ ነኝ። አማኝ።
እኮ ስሟ?
ክርስትና አማኝ።
የክርስትና አማኝ።
አዎ።
ስለዚህ ሃይማኖት ክርስትና ነው ማለት ነው።
ክርስትና ነው። ክርስትና ሲባል ቅድም እርሶ በጠቀሱት
ችግር የለም። ቆይ፣ ትንታኔ ውስጥ አትምጣ። ነቢያቶች አማኝ ማለት እኮ ጀነራል ነው። ሰው ሃይማኖት የሚባለው ነገር normally ወይ ሃይማኖት የላቸውም በል። አማኝ የሚለው የሃይማኖት ስም የለም። እኔ ለምሳሌ አሁን ብጠራኝ አማኝ ነው። በምን? በእስልምና። እሱ ጋር ስትመጣ አማኝ ነው። በምን? ወይ በጴንጤነት ወይ በኦርቶዶክስነት። አንተም በራስህ እይታ አማኝ ማለት እኮ በሆነ ነገር ያመነ ማለት ነው እንጂ የአማኝነት መለያ አይደለም። አሁን እኔ ከአንተ የምፈልገው ነቢያቶች በሙሉ ሙስሊም አይደለም አልክ። እሺ፣ ችግር የለውም ነው። አሁን እኔ ነቢያቶቹን ሙስሊም ለመሆናቸው መረጃን ከመጽሐፍ ቅዱስም ከቁርአንም አመጣላለሁ። እሱን አልመጣበትም። አሁን ሃይማኖታቸው የዘነዚህ ነቢያቶች ሃይማኖት አላቸው ወይስ የላቸው?
እኔ ክርስቲያን ነኝ ያልኩት ቅድም እንደጠቀሱት ከዘፍጥረት እስከ ራዕይ ያለው 66 መጽሐፍ።
ያንተን አልጠየቅኩም። ይቅርታ አድርግልኝና ከአርስቱ አትውጣብኝ።
እየወጣሁ አይደለም። በኋላ ላይ ጥያቄ ስለሚፈጠር።
አይደለም። እኔ አሁን የሚፈልገው የነቢያቶቹን ነው እያወራን ያለ። አንተ ያልከው ምንድን ነው ያስተካከልክኝ?
አይ፣ እያስተካከልኩ አይደለም፣ እየነገርኩ አሁን ነቢያቶችንም እምነት ለመንገር።
ነቢያቶች ነቢያቶች አላልክም? አዎ። ስለ ራስህ ተው፣ ስለ ራስህ እንመጣበታለን። ነቢያቶች ሙስሊም አይደለም ብለሃል አይደለም? በዛ ላይ ማብራሪያ ስጠኝና እኔ ደግሞ እንደዚህ ነው የምለውን አይደለም፣ ከአርስቱ አትውጣብኝ ነው እንደዛ።
ለምን ከአርስቱ አልወጣሁም።
እሺ።
የነቢያቶችን እምነት ልነግርህ የነቢያቶችን እምነት ልነግርህ በመቀጠል ደግሞ የኔም እምነት ከነቢያቶች እምነት ጋር ተመሳሳይ እንደሆነና ሙስሊም እንዳይደሉ ለመንገር ነው።
እ? እሺ።
ነቢያቶች ከዘፍጥረት ጀምሮ እስከ ራዕይ 66ቱ መጽሐፍ በቁርአንም እንደተነገረው ኢንጂልና ታውራት ተብሎ ቀድሞ ከቁርአን ቀድሞ የወረዱ መጽሐፍቶች በነቢዩም የተረጋገጡ መጽሐፍቶች የሚያረጋግጥ እውነት አለ። ያም ክርስትና ይባላል። ከዘፍጥረት ክርስትና።
ምን ይባላል? ክርስትና ምንድን ነው?
ክርስትና እምነት።
እምነት ነው።
አዎ።
ማን ነው የነገረ? አይደለም፣ ፈጣሪ ነው የነገረ፣ ራሴ ነው እየነገርክን ያለው?
ፈጣሪ። ከዘፍጥረት እስከ ራዕይ 66ቱ መጽሐፍ ላይ ያለው የእግዚአብሔር ቃል እንደሆነ በዚያች ቃል የሚያምኑ በጠቅላላ እውነተኛውን እምነት ያገኙ በዚያች ቃል እንደ እግዚአብሔር ቃሉን ያገኙ ሰዎች በጠቅላላ አማኞች ናቸው ወይም ክርስቲያኖች ናቸው። የኛ እምነት ባለፈው 15 17 አካባቢ በሰው የጀመረ ሳይሆን ቅድም እርስዎ እንደሚሉትም ዓለም ሳይፈጠር የነበረ እምነት ክርስትና።
ምን? ክርስትና ፍቺውን
እኔ ያመንኩት ክርስትና ልንገሮት።
አሁን ትንታኔ ውስጥ አትግባ። ከአርስቱ ስለምትወጣብኝ ነው የሚይዝ። ክርስትና ዓለም ሁሉ ሳይፈጠር በፊት ነበር አይደል? ፍቺውን ንገረኝ። ክርስትና።
ክርስትና ማለት ሰማይንና ምድርን የፈጠረ እግዚአብሔር፣ ብቻውን ኃያል የሆነው እግዚአብሔር።
ክርስትና ፍቺ እንደዛ አይደለም ግን አይልማ። ክርስትና ካላወቅክ ልንገር፣ ይኸውልህ አድምጠኝ። ክርስትና ሰማይና ምድር የሚለው አይደለም። ክርስትና ራሱ ከምን ቃል ነው የመጣው? ክርስትና የሚለው ቆይ ቆይ፣ ክርስትና የሚለው ከምን ነው የመጣው?
ከሰማይ ነው የመጣው።
ከሰማይ አልመጣም። እሺ፣ አውጣ፣ መጽሐፉን አውጣና አሳይ። ከሰማይ ሳይሆን ክርስትና ክርስቶስ anointed, appointed። ክርስቲያን ማለት ክርስቶስ ከሚለው ወይም የክርስቶስ ተከታዮች ከሚለው ይሁዳዎች።
ምናልባት ሼክ ሸፋፍነው ለመሄድ ካልሆነ እኔ እሺ፣
አይደለም። እሺ፣ አሁን ቦታውን ንገረኝና አላውጣ። ክርስትና ከምንድን ነው? ከፈጣሪ ነው የመጣ
ስህተትን ቢናገር
አይደለም። ሰዓቱ ስለምትጨርስብን ከአርስቱ አርስቱን ክርስትና የምትሏን ፍቺ ከመጽሐፍ ቅዱስ ቦታውን ንገረኝ ይላል። አንብቡ።
እኔ እንዳላወራ የሚፈልጉት ነገር ካለ ግልጽ ያድርጉ።
አይደለም።
ግን እድል ለእኔ ተሰጥቶኛል አይደል?
አይደለም። እድሉን ስሰጥህ ከአርስቱ ማውጣት የለብህም ነው ባቢ።
ከአርስቱ አልወጣሁም።
እሺ፣ ክርስትና የምትሏን ከመጽሐፍ ቅዱስ ቦታውን ንገረኝ ላውጣ። እስቲ ክርስትና የሚለው ፍቺ የቱ ጋር ነው የምናገኘው?
እኔ እስከማወጣ ድረስ ተረጋግቶ ይስሙ። ምናልባት እድል ሰጥተው ከሆነ እኔ እድል ባገኘሁትኝ እድል እውነትን በሚገባ
ጨርሶ እሺ። አይደለም አንተ ከአርስቱ ነው የምትወጣ፣ ወጥተህ ነው የምትናገረው። ችግር የለውም፣ ሰው ይፈርድብሃል። ሂድ። እሺ፣ ክርስትና ፍቺው ንገረኝ።
ክርስትና ኤፌሶን መጽሐፍ ምዕራፍ 1 ከቁጥር 4 ላይ።
ቆይ ቆይ፣ ኤፌሶን፣ ወደ ኤፌሶን ሰዎች ምዕራፍ
ከቁጥር
1 ከቁጥር ስንት?
3 ጀምሮ በሰማያዊ ስፍራ በመንፈሳዊ
በእግዚአብሔር ፍቃድ ይላል። እሱ አይደለም፣ በትክክል አንብቡ። 4 ላይ እሺ።
3 ቁጥር 3 ቁጥር ምንድን ነው?
3 ቁጥር እሺ።
ምንድን ነው የሚለው?
በክርስቶስ በሰማያዊ ስፍራ
አዎ። በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
ከክርስትና ጋር ምንም የለው አለው ካለ ሰው እኮ ይምሰክር።
ምን አለ?
ይኸውልህ ድምፅን ከፍ አድርጌ አነባለሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት። እኔ አሁን የፈለግኩት የክርስትናን definition ነው። ክርስትናው ስያሜውን ማን ነው የሰጠው? ክርስትና የሚለው ራሱ መች ነው የተጀመረው? ዓለምና ምድር አይደለም፣ ከኢየሱስ ክርስቶስ ራሱ አልነበረም። በአራቱ ወንጌል አንድም ቦታ ክርስትና የሚል ነገር የለም። አንድም ቦታ።
ፊደል ነው አይደል የሚፈልጉት?
አዎ፣ ቃሏን ነው የሚፈልጉት።
እኔ ፊደል አይደለም፣ ህይወትን መንገር ነው የምፈልገው።
ግን ቃሉ የለም።
ቃሉ ቁጥር 4 ላይ።
የለም። እሺ፣ 4 ላይ።
ስማ፣ እኔ አነባለሁ፣ እርሶ ለምን ይጨነቃሉ?
ችግር የለም፣ አንብበው።
ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ዓለም ሳይፈጠር ይላል። የክርስትና ጅማሮ።
አይደለም፣ ስለ ኢየሱስ ነው የሚያወራው። አይንማ አትዋሽ። ይኸውልህ እያወራ ያለው በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት። ስለ አምላክ አወራ እንጂ ስለ ክርስትና አላወራም።
4 ቁጥር።
4 ቁጥርም ስለ ክርስትና አያወራም።
ምንድን ነው የምለው?
ዓለም ሳይፈጠር በፊት ቅዱሳንን ነውር የሌለ በፍቅር እንሆን ዘንድ በክርስቶስ መረጠን። ማ?
እግዚአብሔር።
ስለዚህ ስለ እግዚአብሔር ነው የሚያወራ እንጂ ስለ ክርስትና አያወራም።
ክርስትና ከመቼ ጀምሮ ነው?
ክርስትና የሚለው ነገር የለም፣ የለም። ክርስትና የሚለው ነገር የለም።
እዛ ምን አለ?
አንድም ወለ ሰው ያንብብልህ። ክርስትና የሚለው ሽታውም የለም። አውጣና አሳየን። ይኸው መጽሐፍ ቅዱስን አውጣና የሚቦስ። እሺ፣ ምናልባት አማርኛ ትችላላችሁ አይደል? እስቲ እኔ ላንብብላችሁ። ክርስትና የሚለውን ፍንጭ ካገኛችሁ ቦታውን ንገሩኝ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉን የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት፣ አምላክም አባትም ስለ አምላክ ነው የሚያወራው። ይባረክ አለ። ማ? ክርስትና አይደለም፣ አምላክ ነው። ከዛስ ዓለም ሳይፈጠር በፊት ቅዱሳንን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ማ? አምላክ። ስለ ክርስትና የሚለው ሽታውም የለም። እኔ የፈለኩት ክርስትና በዚህ ዘመን በዚህ ጊዜ እንደዚህ ብሎ ፍቺው ክርስትና የሚለው የትኛውንም የዓለም የሃይማኖት መሪዎች ብታሰባስብ Christian come from the Greek word Christo። ክርስትና ከክርስቶስ ከሚለው ቃል ነው። ክርስቶስ anointed ከሚለው ቃል ነው። ተመረጠ፣ ተመረጠ የሚለው ተሾመ ከሚል ነው። ስያሜውን ማን ነው ያወጣው? ክርስትና ራሱ የተጀመረው የሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ለመጀመሪያ ጊዜ ክርስትና የተጀመረው በአንጾኪያ ከተማ ነው። በመጀመሪያ ጊዜ ክርስትና የተጀመረው የት ነው? በአንጾኪያ ከተማ ነው። ይሄንን ከፈለክ ሐዋርያት ሥራ ምዕራፍ 11 ቁጥር 26 አንብቡ።